ደጉ ንጉሥ በአንድ ሀገር ውስጥ የሚኖር ደግና ሩህሩህ ለሰዎች የሚያዝን ንጉሥ ነበር። ይህ ንጉሥ የሚኖርበት ሀገር ከማስተዳደሩም በላይ በደግነቱ ሁሉም ሰው ያውቀው ነበር። ግን ንጉሡ ለሰዎች መልካም ቢሆንም ለራሱ ግን ደስተኛ አልነበረም። ምክንያቱ ደግሞ ብቸኝነቱ ነበር። የሚኖርበት ቤተ መንግሥት ያማረና ትልቅ እንዲሁም በብዙ አገልጋዮቹ የተሞላ ቢሆንም ልጅ እንዲኖረው ሁሌ ቢመኝም ምንም ልጅ አልነበረውም። ቀርበው የሚያወሩትም አንድም የራሱ የሚላቸው ሰዎችም አልነበሩትም። ይህንን ብቸኝነቱን በመሸሽ የእረፍት ጊዜውን ሁሉ የተቸገሩ ሰዎችን በመርዳት እንዲሁም የሕፃናት ማሳደጊያዎች ጋር በመሄድ ከነሱ ጋር በመጫወትና በመርዳት ያሳልፍ ነበር። ንጉሡ በዚህ ሁኔታ እየኖረ እያለ ከዕለታት አንድ ቀን ግቢው ውስጥ ባለው የአትክልት ስፍራ እየተዟዟረ እያለ አንድ ሰው ወደ ቤተ መንግሥቱ በር ጋር መጥቶ ንጉሡን ማናገር እፈልጋለሁ ብሎ ከጠባቂዎች ጋር ሲጨቃጨቅ ተመልክቶት እንዲያስገቡት አዘዛቸው። ሰውየውም ወደ ቤተ መንግሥት ሲገባ አምስት ትንንሽ ልጆችን አስከትሎ ወደ ንጉሡ በመቅረብና ጎንበስ በማለት ሰላም አቀረበ። ንጉሡም በትሕትና ምን ፈልገህ እንደመጣህ ንገረኝ።
እኔ በፊት ሀብታምና ብዙ ንብረት የነበረኝ ሰው ነበርኩ። ስራ ስለማልሰራ ሰነፍ በመሆኔ የነበረኝን ገንዘብ ቁጭ ብዬ እየመነዘርኩ ከጠፋ ቀስ በቀስ ገንዘቤ ሁሉ አለቀ። ባዶ እጄን ቀረሁ። በእኔ ጥፋት ስንፍና ልጆቼ ችግር ውስጥ ገቡ። እንደሚገባቸው ላሳድጋቸው ባለመቻሌ እባክህ ልጆቼን አሳድግልኝ
በማለት እግሩ ስር ወድቆ ለመነው። ንጉሡም በጣም አዘነለት። ከእግሩ ላይም አንስቶት ልጆችህን አሳድግልሃለሁ፣ ጥፋትህን በማወቅ ስንፍናህን ትተህ ሰርተህ አግኝተህ ማሳደግ ስትችል መጥተህ መውሰድ ትችላለህ አለው። ሰውየውም በጣም ተደሰተ። ልጆቹንም ለንጉሡ አስረክቦ ሄደ። ልጆቹም ሥርዓት ያላቸውና ደስ የሚሉ ስለነበሩ ንጉሡ ወዲያው ወደዳቸው። የሚፈልጉትንም እያረገላቸው እያስተማራቸው ተንከባክቦ ያሳድጋቸው ጀመር። ቤቱም በሳቅ በጨዋታ ሞላ። ብቸኝነቱም ሁሉ ጠፍቶ ወጥቶ እስኪገባ ቤቱ ይናፍቀው ጀመር። ከነሱም በመማርም ሌሎች ብዙ የተቸገሩ ሕፃናትንም ወደ ትልቁ ቤቱ አምጥቶ ማሳደግና ማስተማር ጀመር። ብቸኝነቱን ድራሹ ጠፋ፣ በነሱም ደስተኛ ሆነ።